ማሻ እንዴት ነው እስር ቤት ላይ ጣፋጭ፣ ወላሂ በዛ ጣፋጭ የትም አግኝቼ አላውቅም እኔ።
ያን ጥፍጥና።
ወላሂ ወላሂ አግኝቼ አላውቅም።
አጂብ።
አባት ነው ወንድም ነው? አዎ እሺ፣ ምንድነው ልብስ የለበስከ ነገር? ዝም ብሎ ወሬ፣ ሌላ ወሬ፣ ሰዓቱ አልቋል ግባ ይላል ዝም ብሎ። ሌሎች ሶማሌዎች በጣም ሶማሌዎች ONF የታሰሩ በሽብር በጣም የተባሉ በፖለቲካ ብዙ ነበሩ።
ውስጥ ላይ ግን እንደ እስር ቤት ውስጥ ቁርአን ያቀራችሁት ነገር ነበረ?
እዛ አልሐምዱሊላህ አንድ ወር እዛ ከሆንክ በኋላ እና ኡስታዝ ሰዒድ እና ኡስታዝ አሕመዲን ጀበል አዎ፣ እምቢ ካልኩት ደብደባ አለ።
ተገናኛችሁ።
እሺ ካልኩት ሌላ ችግር ነው።
ወይ በቃ ከትዳር ከኒካህ ማግስት ነው የተያዝከው አንተ።
ጀነት ላይ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ እዛ ያሉ ደብደባ አይቼ አላውቅም፣ ሰምቼ ራሱ አላውቅም። አንድ ጊዜ ልቤ ራሱ እንደዛ ደብደባ አለ።
ዛሬ በጣም ልዩ ከሆነ አንድ እንግዳ ጋር ነው የመጣ ነው። ዛሬ ደግሞ ኢንሻአላህ ወደ ምስራቁ ክፍል እንሂድና ከሶማሊያ ብቅ ካሉት ተወዳጁ ኡስታዛችን ጋር ቆይታ እናደርጋለን። አህለን ወሳህለን ወመርሐበን ቢኩም በድጋሚ ወደ ማዕል ቁርአን ፕሮግራም እንኳን በደህና መጡ።
ማሻአላህ በጣም ደስ ይላል። መንበር ቲቪ ማሻአላህ መንከባከባቸው፣ መንበር ቲቪ ታዋቂ ናቸው፣ ዓለም ላይ ታዋቂ ናቸው። ማሻአላህ ሀገራችን የሚያደርጉ ማሻአላህ ደስ የሚል ነው። በተለይ ሶማሌ ህዝብ ላይ በጣም ማሻአላህ ደስተኛ ናቸው ለመንበር ቲቪ ማለት ነው።
ማሻአላህ ሐያኩሙላህ። ኡስታዜ ያው እኔ በጣም ብዙ ጊዜ እቸገራለሁ፣ ቀደም ማሳወቅ ስላለብኝ ነው። በኡስታዝነት ደረጃ ያለን ግለሰብ አንቱ አንተ እያልኩኝ መቀላቀል ችግር አለብኝ። አንቱ ብዬ ነው ማውራት የምፈልገው። ብዙ ጊዜ ኡስታዞች አንተ ብለህ አውራኝ ይሉኛል እና በየትኛው ልበል? አንተ ልበል አንቱ?
አይ አንተ ይሻላል።
ልታገል እስኪ ልሞክር። መርሐባ። ከኡስታዛችን ኡስታዝ አነስ ይባላሉ። ኡስታዝ አነስ የቦሌ ጃዕፈር መስጂድ ትልቁ፣ እንደውም አዲስ አበባ ላይ ካሉ በጣም ትልቅ መስጂዶች መካከል፣ በጣታችን ከምንቆጥራቸው መስጂዶች መካከል ትልቁ መስጂድ ነው። የዛ መስጂድ ኢማምና እዛ አቅሪ ናቸው። እዛ መስጂድ ላይ በጣም ረጅም የሆነ የቂርአት እንዲሁም የትግል ህይወት አላቸው። ኡስታዝ አንተ በል ብሎኛል አለው ኡስታዝ አፍወን። ከዚህ የህይወት ጉዞ ውስጥ ከኡስታዝ የቂርአቱ ህይወት በጣም ረዘም ያለ ራሱን የቻለ portion ስለሆነ ለሌላ ጊዜ ያሳድረ ነው። ከኡስታዝ የህይወት ገጽ ከመካከሉ ቁርስ አድርገን የዛሬው ፕሮግራማችን ላይ በሰፊው ምንቃኝ ይሆናል። ኡስታዝ ይሄ የህይወት ገጽህ የድምጻችን ይሰማ ጋር በተያያዘ ከሶማሌ ከተያዙ ወንድሞች መካከል አንዱ ነበርክና እዛ እስር ቤት ውስጥ በጣም ረጅም እንግልት ከደረሰባቸው እንደውም ጋዜጣ ላይም በሰፊው ስማቸው ከወጡ ወንድሞች መካከል ነህ። እንደውም በሙስሊም ጋዜጣ አይደለም ጋዜጠኛውንም እያነሳህልኝ ነበር ማን እንደነበር። ከዛ ውጭ እዛ እስር ቤት ውስጥ እያለህ ደግሞ ቁርአን ምን ያክል እንዳበረታክ፣ ምክንያቱም እኔ በጣም ቅርብ ከነበሩ ወንድሞች ሰምቻለሁ ምን ያክል ስቃይ እንደነበረ፣ ምን ያክል እንደበደሏችሁና እንደዞለሟችሁና ከዚህኛው የህይወት ክፍል ተነስተን ወደ ኋላ ደግሞ በሌላኛ ክፍል እንመለሳለን። ከዚህ እንጀምር። ኡስታዚ እንዴት ወደዚህ ትግል ውስጥ ገባ?
ወላሂ መጀመሪያ እኔ አዲስ አበባ ነበርኩና ከዛ ወደ ዶሎ፣ እኔ አገሬ ዶሎ ነው። ቦረና አካባቢ ላይ ነው ወለድኩ። ነገር ግን አደኩ ዶሎ የሚባል ዶሎ ከተማ የሚባል እዛ ነው ያደኩ።
ወዴት ነው ዶሎ ማለት? ወደ ጅግጅጋ ነው?
ወደ ጅግጅጋ አካባቢ ላይ ሊማን ዞን ይባላል።
ሊማን ዞን።
መጨረሻ ምንድነው ድንበር ነው። በዚህ በኩል ሶማሊያ አለ፣ በዚህ በኩል ደግሞ ኬንያ አለ። ድንበር ነው። እዛ ሂጄ ለዳዕዋ ምክንያት ነው እዛ ሄድኩ። ትልቅ ትልቅ መሻይኾች ነበረን። አንድ ታዋቂ ሼክ ሁሴን አሊ ጅቡቲ የሚባል ታዋቂ ናቸው። ሌሎች ሶማሌ ሼክ ማህሙድ ቱር የሚባል ጅግጅጋ አብሮ ነበረን። እዛ ከሄደን ከዛ በዛ ጊዜ አቡበከር፣ ኡስታዝ አቡበከር፣ ኡስታዝ አሕመዲን ጀበል ታስሮ ነበር በዛ ጊዜ ማለት ነው። መስጊድ ዒሻ ሰግጄ መስጊድ ውስጥ ሲሆን ዝም ብለው እዛ ሶማሌ ፖሊሶች መጡ። በዛ ነው በዛ ምንድነው ከአንድ ቀን በፊት ነው ያገባው ትዳር ኒካህ።
Okay፣ አንተ ወደ እስር ቤት ከመግባት ወይስ የጉዳይ ከመፈጠሩ?
አዎ፣ አይ ጉዳይ ሳይሆን እስር ቤት ከመግባት በፊት።
ከመግባት ከአንድ ቀን በፊት እሺ እሺ።
አንድ ቀን። አዎ። አንድ ቀን ከዛ ምንም ዝም ብሎ ምንድነው ኒካህ ነበረና ከዛ እኔ ለማመቻቸት ምንድነው ባለቤት ለመገናኘት አማርኛ እንግዲህ ትንሽ ይከብዳልና ትገባላችሁ መሰለኝ።
አብሽር፣ ችግር የለውም። በቻልከው ያክል በለጦኛ እናግዛለን።
ከዛ ባለቤት ምንድን ለመመቻቸት አንዴ ማታ ለመገናኘት ፈልጌ ከዛ ምንድነው ፖሊሶች መጡና ያዙ።
እንግዲህ ትዳር ኒካህ ያሰርክላትን ባለቤትን ሳታገኛት በፊት
በፍጹም አላገኝም።
አንተ ለማግኘት
ለቀጥሮ ያዝ ነበር። ዝም ብሎ ቤተሰብ አስታውቃለሁ ብዬ ዝም ብሎ በዛ ደግሞ ቀጥሮ ለመያዝ ፈልጌ ነበር ለመገናኘት ማለት ነው። ከዛ እንግዲህ አላህ አልቀደርም፣ ቀደር ነው ሁሉም ነገር የሚንቀሳቀሱ የሚሆነው አላህ ስብሓነሁ ወተዓላ ያለው ነገር ነው። እስር ቤት ይገባል አልሐሰብም ነበር። እዛ ዝም ብሎ ያዙና ወረ ካምፕ መከላከያ ካምፕ አለ እዛ አስገቡ። እዛ 2 ቀን እዛ ነበርኩ።
አልጠየቁም? ለምንድን ነው ማነክ?
ምንም በቃ ምንም ጥያቄ የለም፣ ምንም የለም፣ ምንም አይጠይቅም።
ዝም ብለው
ዝም ብላ ካምፕ ካስገቡ በኋላ ሁለተኛ ማታ እዛ ለኢሚግሬሽን ውስጥ አስገቡ። አሁን ደግሞ እዛ ከተማ ያሉ ሁሉም አጠቃላይ ዑለሞች መሻይኾች ነበሩ። ዝም ብሎ ወራ እዛ የነበረ ፖሊስ ጣቢያ ሄዶ እዛ የለውም። እኔ ሁሉ መስጊዶች ተነስቶ ለምን አሰራችሁ? ምን ምክንያቱ ምን የት ሄደ? መጨረሻ ወራ ምንድነው ሁለት ማታ እዛ ካሰርኩ በኋላ ወረ ነጌላ መጡ። ነጌላ ቦረና አንድ ማታ እዛ ትኛው፣ ከዛ ወራ ሐዋሳ፣ ከዛ በኋላ ማዕከላዊ መጣሁ።
አዲስ አበባ
ማለት ነው። በዛ ቀን እሁድ ቀን ነበር። አንድ ተክላይ የሚባል ነበረና ተክላይ የሚባል ነበረ። ወረ ቢሮ ራሱ እርሳቸው ቢሮአቸው ገብቼ ከዛ ሁሉም አህዋል እኛ ናቃል፣ አንተ ሁሉም እዚህ ወረቀት ያሉ አንተ ታሪክ ነው ሁሉም ናቃል፣ እኛ ሲም ራሱ ስንት ፍሬ የሚሆኑ ናቃል፣ አንተ ሲም ራሱ ሰጎሮ ሲሙ ናቃል። እዚህ አልኩት ስንት ነው ተናገር አልኩት። ከዛ በጥፍር መጣ። እንዴት ይላል እንደዛ። ከዛ በቃ አሁን እንግዳ ነኝ ተኛ አለኝ። እንግዳ ነኝ ዛሬ እንግዳ ሰላም ዛሬ ደግሞ እሁድ ቀን ነው ስራ የለም ነገ እንገናኛል። ከዛ ጠዋቱ ነገ እንደ ሰኞ ከደረሰ ወራ ምንድነው ፍርድ ቤት አለ፣ ጊዜ ቀጠሮ የሚባል ፍርድ ቤት አለ። ጊዜ ቀጠሮ ፍርድ ቤት እዛ ገባን። አንድ ሴት ሽማግሌ ነበረች። ፖሊሶች 28 ቀን ይጠይቃሉ። ምን ትላለህ? አይ እኔ አልፈቅድም፣ ፈቃድ አልሰጥም አልኩት። ለምንድን ነው? እኔ የሰራው ነገር የለም፣ እኔም አላውቅም፣ ከዶሎ ነው አመጡ። ስለዚህ 28 ቀን ብዙ ነው አልኩት። አይ ግዴታ ነው አለ።
28 ቀን መቆየት አለበት።
መቆየት አለበት። ከዛ 28 ቀን መቆየት አለበት አሉና ከዛ ማታ ምርመራ ጀመሩ። ዒሻ ሰግጄ ከዛ አስወጡ። ካስወጡ በኋላ እሺ ታሪክ ተናገር አሉ። ታሪክ ተናገርኩ። አይ ይሄን እኛ አንፈልግም፣ ለሽብር ነው የምንፈልገው፣ ለሽብር ታሪክ ተናገር።
አንተ ታሪክ ተናገር ሲሉክ የዳዕዋ ታሪክህን
እውነተኛ ታሪክ ነው የተናገርኩ። የተወለድክ ምን ምን ታሪክ በጣም በቃ በአንድ ሰዓት ታሪክ ጨረስኩ በኋላ አይ ይሄ እኛ አንፈልግም፣ ሽብር ነው የምንፈልገው እኛ ለሽብር አንተ እኛ ናቃል፣ አንተ አሸባብ ነህ ደግሞ ለድምጻችን እንስማ እና ኡስታዝ አቡበከር እና አንተ እና አሸባብ መካከል ሀምዘቱል ወስል።
አሸባሪ ነኝ ብለህ ተናገር።
እኔ በፍጹም በዛ ጊዜ ኡስታዝ አቡበከር አላውቃቸውም፣ አሕመድ ጀበል አላውቃቸውም፣ ሁሉም
አንተ ሀምዘቱል ወስል ነህ።
አዎ።
እሺ።
እኔ በዛ ማንም ሰው በዛ እስር ቤት ነው ታዋቀን። ጨለማ ክፍል ስምንተኛ 8 ቁጥር ጨለማ ክፍል የሚባል አለ። እዛ በጣም በጣም ቀዝቃዛ ነው፣ መብራት የለውም። በጣም መጥፎ ቦታ ነው እዛ ላይ። ከዛ ደብደባ ጀመሩ። ደብደባ ጀመሩ፣ ደብደባ ጀመሩ። በጣም በቃ
እመን በቃ አንተ ሀምዘተል ወስል ነህ ተብለህ።
ሀምዘተል ወስል አዎ። በዛ ደግሞ ምን ይላል? በዛ ጊዜ ምን ነበረ ፍንዳታ ቦሌ ታስታውሳላችሁ መሰለኝ የኳስ 2006 ወደ ጥቅምት እዛ ላይ ናይጄሪያና ኢትዮጵያ ኳስ አለ ከዛ ፍንዳታ አንድ ቦሌ ሚካኤል ነበር ቤት ፍንዳታ ምንድን ነው ራሳቸው በዛ የነበር መንግስት ራሳቸው ነው የሰራ ነገር ነው፣ ለራሳቸው የሰራ ነገር ነበር።
ኳስ ነበረ።
እኛ ደግሞ በዛ ጊዜ አልነበርኩም፣ ደውሎ ነበርኩ በዛ ጊዜ። በዛ ደግሞ ቀላቀሉና በዛ ጀመሩ።
አንተ እጅ አለበት እዛ ላይ።
አንተ እጅ አለበት። አንተ እዚህ አጠቃላይ ፈንጂ የሚገባ አንተ ኃላፊ ነው። አረ ፈንጂ ምንድን ራሱ በጣም ከዛ ደብደባ ምን አይነት ደብደባ ነው ያሉ፣ ራቆት ነው የሚያደርጉ። ከዛ ሁለተኛ አንድ ከዛ እኔ እዛ ላይ ያሉ እዛ ጅክሩ ላይ ጀነት ላይ ما لا عين رأت ولا أذن سمعت ولا خطر على قلب بشر እዛ ያሉ ደብደባ አይቼ አላውቅም፣ ሰምቼ ራሱ አላውቅም። አንድ ጊዜ ልቤ ራሱ እንደዛ ደብደባ አለ። በጣም አዎ ወላሂ በጣም በጣም የሚገርም ነገር ነበር።
ما خطر في እሺ።
ከዛ በቃ እስከ 8 ሰዓት በጣም የደበደቡ ነበር ሽቦ ምናምን። ከዛ ቀን ደግሞ ቢሮ ያስገባል፣ ታሪክ ስለ ታሪክ ይጠይቃል።
ምርመራ አለ።
ምርመራ አለ። ሲነገርኩ አይ በቃ ውሸት ነው ይላል። እውነት ሲተናገርኩ ውሸት ነው ይላል። ከዛ በቃ 10 ቀን እንደዛ ነበር። 11ኛ ቀን ምን ያደረጉ? ጥፍሬ ምናምን አወጡ። ጥፍር አወጡ።
አላህ።
ከዛ ምን እዛ ፍሪጅ አለ። ፍሪጅ ዝም ብሎ ፍሪጅ ትገባለና እንደ በረዶ ነው የምትሆነው። ኤሌክትሪክ አለ፣ ኮረንቶ አለ። ከዛ ወሰዱ የት? ደህንነት ቤት ጎተራ አካባቢ ላይ። ጎተራ አካባቢ ላይ ለምን አፍንጬ ትልቅ ስለሆኑ እዚህ አይኔ ሲያሰሩ እኔ አያለሁ ሁሉም ነገር። ከዛ በቃ ጎተራ ቤት እዛ ላይ ሁሴን ዓሊ ድምፅ ይሰማ ነበር። ሐሰን ሰዒድ ዓሊ፣ ኡስታዝ ሰዒድ ዓሊ ወንድም።
ወንድም፣ okay። እዛ ቄራ ሲያሰግድ።
ቄራ ሲያሰግድ ሰማ ነበር። በዛ ምክንያት ጎተራ አካባቢ ላይ መሆኑ በጣም ገምቼ ነው።
Okay፣ عجيب عجيب።
ከዛ ምን ያደርጋል? በዛ ሽንት ቤት የለም፣ ሻውር የለም፣ ልብስ አትቀየርም። ቤተሰብ ምግብ ያመጣል፣ ልብስ ያመጣል፣ ይወስዳሉ፣ አያመጡም። ሌላ ቦታ እቃ አይመልሱም። ሁሌ ቤተሰብ ላይ አዲስ እቃ ነው የሚያመጡ። እኔ ደግሞ አይደርስም። በዛ እቃ የሚያመጡ እኔ አይደርስም።
ምንም አይደርስም።
4 ወር ማዕከላዊ ይሄዳል። እኔ ደግሞ ደህንነት ቤት ነኝ። ደህንነት ቤት ነኝ። እዛ ላይ ምንድነው እዛ ምንድነው ሽንኩርት ምናምን አለ። ብዙ ሰው ሞተዋል እዛ። አንድ ሶማሌ መሐመድ ኢብራሂም የሚባል እዛ ሶማሌ ሞተዋል። እኔ አይቼ ነው ሲሞቱ ራሱ አይቼ ነው። በዛ ምንድነው ምን አሁን ደግሞ ምን ጀመሩ? ዱላ ላይ በቃ ሰውነቴ የሚመታ ቦታ የለም። ሁሉም ቁስል ሆነዋል።
የሚመቱት ቦታ አጡ።
የለም፣ ቁስል ሆነዋል። ሁሉም ቁስል ሆነዋል። ለምን ሽቦ ላይ ታውቃለህ እንግዲህ ሽቦ ነው የሚመቱ። ከዛ መጨረሻ ምን ያደረጉ? እጄ ላይ ከቲና ያሰራል። ከቲና ሲያስር ምን ያደርጋል? እና ምስማር ይሰቅላል። እዛ ላይ ጣጤ ቁማሉና እና ምስማር ያሰራል።
አላህ ያንጠለጥለዋል ማለት ነው።
ጣጤ ብቻ ብቻ ነው የሚያቆሙ። በቃ ሌላ እግሬ ታች አይደርስም፣ መሬት ላይ አይደርስም።
እንዲህ ነገር አንጠልጥለው ማለት ነው። ያንጠራርተው የሚባለው ማለት ነው።
አዎ። ከዛ አልሐምዱሊላህ እዛ በጣም የሚገርም ታሪክ ነበር። እዛ ላይ ሆኔ ቁርአን ላይ ፋቲሓ ጀመራለሁና ፋቲሓ ሲጀምር በቀራ፣ ዕምራን፣ ሱረት ኒሳ እንደዛ ሲቀራ ቁርአን ድግመት ሲመጣ አንቀጽ አንድ አንቀጽ ከፍ አደርጋለሁ።
አላህ
ጀርቤ ሲያመም ማለት ነው። አንድ አንቀጽ ከፍ አደርጋለሁና ወርዲያ አለ። ለነሱ መርመራ ሰዎች የለም፣ የመርመር ፖሊሶች የለም። ወርዲያ አለን ምን ያደርጋሉ? ዱላ አንተ ዝም በል ይላል። በዱላ ይመታልና ዱላ ሲመታ በጣም ይጣፈጣል።
አላህ عجيب።
መደራ የነበር አላህ መንፈዕ አድርገዋል።
አላህ
قال إن الله على كل شيء قدير አላህ سبحانه وتعالى።
عجيب عجيب والله عجيب።
በጣም በቃ ድግመት ሲመጣ ጀርቤ ሲያመም ታውቃለህ እንግዲህ እጁ የታሰረ ሰው እንግዲህ ጀርባ በጣም ያማል።
በጣም ነው የሚያመው።
መቆሙ በጣም ይከብዳል።
በጣም ምክንያቱም እግርህ ራሱ መሬት እየነካ አይደለም።
አዎ ይነካ አይደለም። በዛ ወላሂ ስሜት ላይ አይሰማም ነበር። ሲያመም ትንሽ ሲያመም ቁርአን ከፍ አደርጋለሁ፣ ለነሱ ይመጣል። ለነሱ አልሐምዱሊላህ መድኃኒት ነው። ዱላ እኔ መድኃኒት ነው።
አላህ عجيب والله
ዱላ መድኃኒት ነው። ከዛ ምንም በቃ ሁሌ ደብደባ አለ። አንዴ ከዛ ምን ይላል? ፈንጂው የት ነው ተናገር፣ ፈንጂ የት ነው ተናገር። አንድ ማታ እንደዛ ሲመጡ አልኩት በቃ ለምን መኝታ የለም፣
ቀንም ስቃይ ነው፣
በስቃይ ነው። ምግብ በጣም ምግቡ ደግሞ ችግር ነው። ሰላቱ ለበቁም ነው፣ ልብ ነው የምትሰግደው የለም።
አላህ
በፍጹም ሰላት ልብ ነው የምትሰግደው የለም።
ወላ ውዱእ የለ፣ ጠሃራ የለ፣ በቃ
አዎ ምንም የለም። በጣም ከባድ ህይወት ስለሆነ ምን በቃ አልኩት ዛሬ እውነት ከተናገርኩ አሉ ሰላቱን ይፈቅዳል፣ ልብስ ሻወር ይገባል። በዛ ምክንያት አልኩት እሺ ፈንጂ አቃል አልኩት። እኔ አዎ ፈንጂ አቃል አልኩት።
በቃ ሲጨንቅ ለመስገድ ብለህ
ከዛ እሺ ምን ይላል? እሺ ማን ፈንጂ ማን አዲስ አበባ ያመጣ? ዝም ብሎ ስም ጠራሉ። አብዱረሺድ ፋራህ ምናምን ይላሉና መልስ ይላል። ለነሱ ጻፉ ነበር እኔ አላውቅም። ከዛ መጀመሪያ አልኩት አብዱረሺድ አብዱረህማን አሊ ዝም ብሎ ከጭንቅላት የመጣው ነው። ከዛ አይ ውሸት ነው ይላልና ያሰኛል። ከዛ በጣም ይደበደባል። ከዛ ሲደበደብ አሁን እሺ እውነት ነገር አለ ይላል። ከዛ ማያውቅ ሰዎች ዝም ብሎ ስማቸው ማረሳ ሰዎች አስታውስኩና ዝም ብሎ ተናገርኩ። ምንም የለ ዝም ብሎ የሌሉም ሰዎች ዝም ብሎ ተናገር ስማቸውን ለማስታወስ ማለት ነው። አንተ ማሻአላ 90 ሚሊዮን ህዝብ ኢትዮጵያ ትጨንቃል። አንተ እንደ ፖሊስ ይሆናል። አሁን ጥሩ ነው፣ በቃ ሻወር ግባ አሉ።
Okay
ሻወር ገባው። በዛ በቃ ሰላት ጀመርኩ። ሰላት ጥሩ ሰላት ለመስገድ ሰላት ሰግጄ ዝም ብሎ ሰላት አልተውኩም። ነገር ግን
በልብ ነው ማለት አሁን በምናውቀው መልኩ አይደለም።
አዎ።
ለምን ያክል ጊዜ ግን ይሄ ሆነ ማለት በቁርአን እየተጽናና ካንተ መቼም ከመጀመሪያው ጀምሮ ድብደባው እንደነበረ ነግረኸኛልና ይሄ ድብደባው ለምን ያክል ጊዜ ቆየ? አሁን በዚህ መልኩ ስም እስክትናገር እስከ ሻወር እስከወሰድክበት ጊዜ
ወላሂ 2 ወር ይሆናል።
ስለዚህ 2 ወር ሙሉ አንተ እንደዚህ ሲያሰቃዩህ ቁርአን ከፍ እያደረክ ነበር ድምፅህን።
በዛ ላይ አንድ በዛ ቁርአን ላይ አንድ ወር አካባቢ ላይ ነበር። አንድ ወር ከ5 ቀን ምናምን ነበር። ሌላው ድብደባ ዝም ብሎ ደብደባ ነበር። ሌላ አሁን መስቀል አንድ ወር ከ5 ቀን ምናምን ነበር።
መስቀሉ
እዛ አልኩት በቃ አውቃሉ፣ ፈንጂ አውቃሉ አልኩትና ያሉ ቤት አውቃሉ። ከዛ ሻወር ፈቀዱ፣ ልብስ ለበስኩ፣ ማሻአላህ በቃ ንጹህ ሰላት ሰገድኩ፣ አልሐምዱሊላህ። ከዛ ቀን ወሰዱና ቤቱ ለማሳየት ይፈልጋል አሉ።
ወስደህ አሳየናል።
አዎ በቃ እኔ ያልኩት የት ነው? ብሔረ ጽጌ ያልኩት፣ ሳሪስ ብሔረ ጽጌ። እንግዲህ በቃ ብሔረ ጽጌ።
ታውቀው ነበር ግን ብሔረ ጽጌ?
አልነበርኩ፣ እኔ ቦሌ ነው።
አታውቀውም ብሔረ ጽጌ?
አንዳንድ ጊዜ ዳዕዋ ምክንያት እንሄድ ነበር፣ አውቃለሁ፣ እዛ አውቃለሁ። ከዛ ዝም ብሎ ሶማሌ የሌለም ቤት ለምን ዝም ብሎ ሶማሌ ከያዙ ዝም ብሎ አሸባሪ ነው የሚሉ። ሶማሌ የሌለም ቤት ነው ይፈልጉ እዛ አካባቢ ላይ ሶማሌ የሌለም ቤት። ከዛ አንድ ቤት አለፈና በጣም ቤት የሚያምር ቤት ነው። ሲናለፍ ነው አያ፣ አዎ እዚህ አካባቢ ላይ ነበር ላይ ምና ሽዎ ነበር አልኩት። ሲናለፍ ነው አያ በዛ ቤት ራሱ አላውቅም። መጀመሪያ ሲናለፍ ነው አያ አንድ እዛ የነበረ ሰፈር ምን አሉ፣ እዚህ አካባቢ ላይ አንድ ቤት አለ፣ እኛ እዛ ደህንነት አለ፣ እዛ ኃላፊ እዛ ሰፈር ደህንነት አለ። እዛ ቤት ሁለት በር አለ አልኩት። ዝም ብሎ ሁለት በር አለ እኔ ያለ ዝም ብሎ ግምት ነው። ከዛ ማታ ዝም ብሎ መጡ፣ ለነሱ መጠየቅ ነበረ፣ እዛ ማን ማን አለ መፈለግ ነበር። ዝም ብሎ መጡና እዛ ማን አለ? አንድ ኮርኔል አለ። ቤቱ ራሱ ኮርኔል ትግሬ ኮርኔል ነው። ኮርኔል ቤት ነው። እዛ ኮርኔል ቤት ነው። ከዛ በኋላ ዝም ብሎ ማታ ሲመጡ እኛ ወረቀት አለን፣ እኛ አይመለከትም አሉ። ሁሉም እቃ ያሉ አስወጡ። ሁሉም እዛ ካስወጡ በኋላ ምንም የለም። ፈንጂ ከየት ራሱ ኮርኔል ኃላፊ ነው።
የራሳቸው ሰው ነው።
መከላከያ ኮርኔል ነው። ከዛ ገብረ መሪ የሚባል ነበር መሰለኝ፣ ኮርኔል ገብረ መሪ የሚባል መሰለኝ። ከዛ አንተ ውሸት ተናገርክ ምናምን አልኩት። ውሸት ነው? አዎ እውነት ነው አልኩት። ውሸት ለምን ዱላ ጠዋት ዱላ ምን ላድርግ አልኩት። እውነት ሲናገር ውሸት ነው ትላላችሁ። ስለዚህ በቃ ዱላ ፈርቼ ነው አልኩት። እኔ ዱላ ፈርቼ ሰላትን መስገድ ሻወር ስንት ቀን አልገባም። ዋና ዋና ኃላፊዎች መጡ። ረታ የሚባል ማዕከላዊ ዋና የነበረ ኃላፊ እዛ ላይ ሌሎች መጡ። ከዛ አሁን ከአሁን በኋላ ለአንተ አይመጡም፣ ዱላ የለም አሉ። ፈረጅ ሆነዋል። በዛ ቤት ለመውሰድ ፈረጅ ሆኖ ነበር። አላህ ፈረጅ አደረጉና አልሐምዱሊላህ።
አልሐምዱሊላህ።
መጨረሻ ምን ያደረጉ? ቤት ላይ አንድ ቀን ሌላ ቤት አስገቡና እዛ ካሜራ ምናምን አሉ። ቤት ክፍሉ ካሜራ አለ። ከዛ ጠዋት ጠዋት ቁርስ ሲያመጡ በሩ ሲከፈቱ ማየት አትችልም። ቁርሱ ሰሐኑ ያስገባሉና ላይነሱ በቃ ማየት በሩ ይዘጋል። አንድ ቀን በር ተከፍቶ እኔ ደግሞ ቁርስ መጥተዋል መስለኝ ነበርኩ። ሴት ገባሽ እዛ ላይ ራቁቷ ነው፣ ምንም ልብስ የላትም።
ነስአል ላህ ሰላመተ ወልዓፊያ።
አዑዙ ቢላህ ምን ሸይጣን ረጂም አልኩት። ሽቶዋ ነው በቃ ሽቶ ምናምን ሴት ገባ፣ ከረም ትይዛለች፣ ከረም መሳጅ ምናምን ትላለች።
ነስአል ላህ ሰላመተ
በቃ ከዛ ጎንድም አለ። አዑዙ ቢላህ ምን ሸይጣን ረጂም አልኩት። ከዛ እዛ ዝም ብሎ እዛ ሄድኩ። አሁን ትመጣለች። አዑዙ ቢላህ ምን ሸይጣን ረጂም አልኩት። እዛ ሄድኩ። ላ በቃ ምን መጥፎ ነገር ለመስራት ትፈልጋለች፣ ዚና መስራት ትፈልጋለች።
ነስአል ላህ
እዛ እኔ አላውቅም፣ ካሜራ እንዳለ አላውቅም፣ ካሜራ እንዳለ አላውቅም እኔ። ከዛ መጨረሻ ሀሰብኩና ምን መውጣት እምቢ አለች። ከዛ አልሐምዱሊላህ አስታውስኩ፣ አዛን አስታውስኩ።
አዛን።
ከፍ አልኩ፣ አላሁ አክበር አላሁ አክበር ሳልኩት በዛ በጣም ሩጫ ወጣች፣ ከበር ወጣች።
አጂብ አጂብ አላህ።
اللهم رب هذه الدعوة التامة። አዛን ማለት ሙሉ ዳዕዋ ነው። ሸይጣን ላይ እዛ መቆም አይችልም። አዛን ነቢያችን እንደተናገር ሸይጣኑ ይሸሻል፣ ሲሸሽ ራሱ ይፈሳል። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩ በዛ አዛኑ ዳዕዋ ከሙሉ ዳዕዋ ነው አዛን።
አላህ።
ከዛ ወጣሽ። ከዛ እዛ 5 ወር ምናምን ነበረን። አሁን ደግሞ ኪስ መስራት ሰርቶ ወራ ፍርድ ቤት እዛ ወሰዱ። ፍርድ ቤት ሲወሰዱ በቃ ምንድነው ለእናንተ ተከሳሽ ናቸው፣ በቃ ጠበቃ ምናምን ፈልጉ ብሎ ቤተሰብ ለመደወል ትችላላችሁ። ከዛ ወራ ቃሊቲ ገብተን እዛ ቃሊቲ ስድስተኛ ክፍል ስድስተኛ ቤት የሚባል አለ። ስድስተኛ ቤት ማለት ዞን 3 ስድስተኛ ቤት ሀብታም ቤት ነው። እዛ ማሻአላ ጥሩ ሰዎች ብዙ ሰዎች ነበሩ። አንዴ እስክንድር ነጋ የሚባል ነበረ። ሌላው ምንድነው ከተማ ከበደ አለ ከገብረ ሰላስ የሚባል ብዙ ሀብታሞች እዛ ነበሩ። በጣም ማሻአላ ስድስተኛ ቤት። ሌላው የሚገርም አንድ ተምራት ገለታ የሚባል ነበር።
ተምራት ገለታ።
ተምራት ገለታ የሚባል ነበር። አንድ ጊዜ የሚገርም እዛ ስድስተኛ ቤት ተምራትና አንድ ፖሊስ ተጣልቶ ከዛ ምን አለው ተምራት፣ እኔ አይጥ ሆኔ ከዚህ ቤት ወጣ አለው።
Okay አለው።
አይጥ ሆኔ ከዚህ ቤት ወጣ አለው። ከዛ ዝም ብሎ ፖሊስ ምን አለ፣ አንቺ ምን እንደዛ ትችላለሽ ውሸታ ምናምን አሉና ወደ ቤቱ ገባ። ጉድጓድ ውስጥ ላይ አንድ አይጥ ወጣና ፖሊሱ ላይ ተምራት ይመስል አንቺ ተመለሽ እንዳትቀልድ።
በዚህ መልክ ይቀልዱባቸው ነበር ማለት ነው።
አዎ፣ እንደ ፖሊሱ ላይ በቃ አይ ትምራት መስሎ አንቺ ናት ቅልድ ተመለስ ምናምን እንደ በጣም በቃ ስልሳ ቤት።
እዛ ከሄድክ በኋላ በአንጻራዊነት ሰላማዊ ነበር። ዱላው ምናምን ቀንሶ
ዱላ የለም፣ ምንም የለም፣ አልሐምዱሊላህ።
ዳዕዋ ጋር በተያያዘ ግን ስታደርጋቸው የነበሩ ነገሮች አሉ።
እዛ ላይ መንቀሳቀስ እኔ አልችልም። ዝም ብሎ ሁሉም ተናግሮ ሰውየው መናገር እንዳተናገሩ በጣም በቃ እዛ ላይ ምንድነው መናገር ዳዕዋ ላይ ማድረግ በጣም በቃ እኔ የተከለከለ ሰላት ማሰገድ አልችልም። እዛ ላይ ማሻ በቃ ሰው ሙስሊሞች ላሰግዱ ይላልና በቃ አንድ ቀን ሳያሰግድ ፖሊስ መጥቶና አይቻልም፣ ሰው ማሰገድ አይችልም። ከዛ ይረበሻሉ። እኔ እዛ ላይ 7:30 ምናምን ሰላት ሌል ነሳለሁ። ከዛ ሁሌ ኪስ ያቀርባል። ሰላቱ ሌል እዚህ ላይ ይረበሻል፣ ሽንት ቤት ይገባል። ዝም ብሎ የሌለም ነገር እዛ ላይ አንዳንድ ፖሊሶች እዛ ራሱ ፖሊሶች ነበር መሰለኝ። መጨረሻ ሶስት ዞን 3 ነው። አዎ ዞን 2 ገባሁ። መጨረሻ ዞን 2 አስገቡና እዛ ላይ ማሻ አልሐምዱሊላህ ዞን 2 ከገባ በኋላ ብዙ ሶማሌዎች አሉ፣ ሙስሊሞች አሉ፣ መስጊድ አለ። ዞን 6 መስጊድ የለም፣ ምንም የለም። ደግሞ ሶማሌ እኔ ብቻ ነው ያሉ። ራሴ ቋንቋ ረሳሁ።
ሶማሊኛ የግድ አማርኛ ማውራት ስላለ
ሶማሊያ ረሳሁ። አማርኛ ማውራት ጀመርኩ ግዴታ። ከዛ መጨረሻ ዞን 2 ስንገባ ማሻአላ እዛ መስጊድ አለ። ማሻአላ ሙስሊሞች እኛ አህዋል ያውቃሉ ሁሉም ማሻአላ ሙስሊሞች እዛ የነበር አጠቃላይ በጣም ደስ ብሎ ተክቢራ ማሻአላ
ስማችሁ ታውቋል ማለት ነው። እንደው እስኪ ዞን 2 ጋር ያለውን ሀሳብ እናነሳዋለን በደንብ። ዞን 2 ከገባችሁ በኋላ እዛ ስማችሁ ይታወቅ ነበረ። አሁን ሙስሊሞች አሉ፣ ሌሎችም ሶማሌዎች አሉ። ቋንቋም በአንጻራዊነት ተስተካክሏል። እስኪ እዛ አካባቢ ስለነበረው ጀው ደግሞ እናንሳ።
ወላሂ አልሐምዱሊላህ እዛ ከገባ ማሻአላ ደስ አልኩት። ማሻአላ እና ተፈታ መስለኝ ነበር።
አጂብ።
እና ተፈታ። አሁን መጀመሪያ ላይ ሲንታሰርኩ ለብቻዬ ነበርኩ።
ስቃዩ ሁሉም ነገር እንደ ቁርአኑ ነበር ማስታገሻው።
ስቃይ ነበር ለብቻ መከላ ለብቻ አዎ አልሐምዱሊላህ ወላሂ ለብቻዬ ሲሆን በጣም ደስተኛ ነበርኩ።
አጂብ።
ለምን ቁርአን ጓደኛ ስለሆኑ በጣም ማሻአላ ለብቻ ሲሆን በጣም ደስ ይላል።
አጂብ።
እስካሁን እኔ እንደዛ ነው የምወደው፣ ለብቻ የሚሆን ነው የምወደው ወላሂ።
አላህ አላህ።
አዎ እንግዲህ ጓደኞች ያውቃል ለብቻ ሲንቀሳቀስ ቁርአን ነው የሚቀረው። አልሐምዱሊላህ።
አጂብ። አሁንም ድረስ ማለት ነው።
አዎ እንደ አዎ ማሻአላ ለምን ወርዱ ላይ ቁርአን ላይ መሐፈዙ ሳይሆን ቁርአን የሚያስፈልገው ዋናው መጠበቁ ነው።
መጠበቁ።
አዎ ወርዱ ላይ መለዝ ወርዱ ላይ ሁሌ ሼክ አብዱልረሺድ እድሜያቸው አላህ ያስረዘሙና ሼክ አብዱልረሺድ ሁሌ የሚናገሩ ምንድነው ምን ይላል? ቁርአኑ ወርዱ ላይ ሁሌ በየቀኑ አዎ ተርቲብ ዛሬ አንድ ጁዝ ቀራ፣ ነገ አምስት ጁዝ ቀራ፣ ምን ይሻላል?
በየቀኑ የሚቀራው ላይ
በተርቲብ ይሻላል። አንድ ተርቲብ ይሻላል።
ወጥ የሆነ በቃ ሁለት ጁዝ ሁለት ጁዝ ሁለት ጁዝ በየቀኑ ሶስት ጁዝ ሶስት ጁዝ
ከቻልኩ ደግሞ 4 ቀን መጨረስ ከቻልኩ 7 ቀን መጨረስ። አልሐምዱሊላህ። ከዛ ማሻአላህ ብዙ ዱዓቶች አለ እዛ ብዙ ተገናኝተን እዛ ዳዕዋ ጀመርኩ። እዛ ዳዕዋ ፕሮግራም ጀመርን። አልሐምዱሊላህ ብዙ ማሻአላህ ወንድሞቼ ነበረ። አንዴ እዛ አማን ቡዜር የሚባል ነበር ማሻአላህ እሱ በጣም አንከባከበኝ። ሌሎች ሶማሌዎች በጣም ሶማሌዎች ኦነፍ የታሰሩ በሽብር በጣም የተባሉ በፖለቲካ ብዙ ነበሩ። እዛ ላይ ማሻ ብዙ ነበሩ። ቤተሰብ ጥያቄ የለም። 6 ሰዓት ተኩል ነው ቤተሰብ መጥቶ 30 ደቂቃ ቤት ሲመጣ 30 ደቂቃ ይላልና ዝም ብሎ ወሬ የሌለም ወሬ ይጠይቃል። 30 ደቂቃ ሰዓት ይይዛል። አንተ ምን አባት ነው ወንድም ነው? አዎ እሺ ምንድነው ልብስ የለበስከ ነገር? ዝም ብሎ ወሬ ሌላ ወሬ ሰዓቱ አልቋል ግባ ይላል። ዝም ብሎ ቤተሰብ መውራት ራሱ የለም ጊዜ የለም። ቤተሰብ መውራት ራሱ ይከለከላል።
አጂብ አጂብ።
ምን ሌላ እኛ የሰራን ነገር የለም። አልሐምዱሊላህ በዲን ነው፣ ሌላ ነገር የለም።
በሌላ ነገር
ሌላ ነገር አልሐምዱሊላህ በዲናችን ነው የታሰረን። አልሐምዱሊላህ ብዙ ሰው ሞት ፍርደኛ አለ፣ ብዙ ፍርደኛ አለ። ነገር ግን እኛ የታሰረን በዲን ስለታሰረን ደስተኛ ነው የምንሆነው። አልሐምዱሊላህ ብዙ እንግዲህ ለብቻችን አይደለም።
ውስጥ ላይ ግን እንደው እስር ቤት ውስጥ ቁርአን ያቀራችሁት ነገር ነበረ? ከቁርአን ጋር በተያያዘ የሰራችሁት ነገር ነበር?
አልሐምዱሊላህ እሺ በዛ አልሐምዱሊላህ አንድ ወር እዛ ከሆንክ በኋላ እነ ኡስታዝ ሰዒድ እና ኡስታዝ አሕመዲን ጀበል አዎ ኡስታዝ አሕመድ ሙስጠፋ ሁሉም መጡ።
ተገናኛችሁ?
አልሐምዱሊላህ ማሻአላህ በጣም እዛ ኡስታዝ አሕመዲን ጀበል መጀመሪያ ተገናኝተን በዛ ጊዜ ነው። ሁሉም
አታውቃቸው ሳታውቃቸው ነው የታሰርከው?
በፍጹም በፍጹም።
እኔ ከሚገርመኝ እሱ
በፍጹም ዝም ብሎ የሌለም ነበር አገናኙ። ደግሞ ሽብር ሌላው መዝገብ የነበርኩ ደግሞ ሌላ አሸባብ የሚባል መዝገብ ነው ያደረጉ። እዛ አሸባብ መዝገብ ደግሞ ሰዎች አላውቃቸውም።
ጭራሽ አታውቃቸው?
በፍጹም አላውቃቸውም። አንዱ አይቼ አላውቅም። ሁሉም ዱርዬ አይነት ናቸው። እኔ ደግሞ ከመስጊድ ላይ ነው ከመንገድ ነው የያዙ።
ከመንገድ ነው በቃ ከትዳር ከኒካህ ማግስት ነው የተያዝከው አንተ።
አልሐምዱሊላህ እኔና ኡስታዝ ሰዒድ ከዛ ቁርአን ማሻአላህ ፕሮግራም በየሳምንት እንጨርስ ነበር። ሶማሌ ሱቡዕ የሚባል ተርቲብ አለ።
ሱቡዕ የሚባል ተርቲብ አለና በየቀን የሚቀራ ጅምዓ፣ ስብዲ፣ አሐድ፣ اثنين እዛ ነገር አለ። አረብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ በተርቲብ አሉ።
በቀን ከበቀራ ጀምሮ ከየት እስከ የት ነው ሱቡዕ የሚባለው?
ሱረቱ ኒሳ فكيف إذا أصابتهم مصيبة بما قدمت أيديهم። ከዛ ቅዳሜ ይባላል። ቅዳሜ እስከ وإذ نتقنا الجبل فوقهم።
وإذ نتقنا ሱረቱል አዕራፍ ድረስ።
አዕራፍ።
የመጀመሪያው እስከ ድረስ ነው ከበቀራ
ፋቲሓ ትጀምራል እስከ ምንድነው فكيف إذا أصابت ሱረቱ ኒሳ።
ሱረቱ ኒሳ ድረስ።
وإذا قيل لهم تعالوا إلى ما أنزل إلى الرسول قالوا
ከዛ ከሱረቱ ኒሳ እስከ ሱረቱል አዕራፍ ሁለተኛው
ሱረቱል አዕራፍ وإذ نتقنا الجبل። وإذ نتقنا الجبل ትጀምራል። እሑድ ነው ሰኞ እስከ ومثل كلمة خبيثة።
ومثل كلمة ኢብራሂም ድረስ።
ኢብራሂም። ከዛ ኢብራሂም፣ ከዛ ሱረቱል ሙእሚኑን نسارع لهم في الخيرات بل لا يشعرون።
Okay እሺ።
ከዛ نسارع ولقد صدق عليهم إبليس ظنه።
ሱረቱ ሰባ።
ሱረቱ ሰባ። ከዛ ደግሞ ሱረቱል ሑጅራት።
ሱረቱል
መጀመሪያው ማለት ነው። ከዛ በቃ መጨረሻ ነው።
መጨረሻው ድረስ። በዚህ መልኩ ከኡስታዝ ሰዒድ አሊ
ማሻአላህ በአንድ ሰዓት ተኩል ወይ አንድ ሰዓት ይጨርስ ነበር። አንዳንድ ጊዜ walk ነው፣ walk እንሰራለን እንሄዳል። አንዳንድ ምንድነው ሰዓቱ አንዳንድ ጊዜ ሰዓት ሲጠፋ ጊዜ አንዳንድ ዝም ብሎ ምንድነው ፍርድ ቤት ያለን ጊዜ ማለት ነው።
አሁን ቀጠሮ ያላችሁ ጊዜ ማለት ነው።
ቀጠሮ ያለን ጊዜ እሱ መጨረሻ ሰዓት የሚመጡት መጨረሻ ሰዓት ሲመጣ ራሱ አንተውም እስከሚጨረስ ድረስ። እኔና ኡስታዝ ሰዒድ የተለያየ ክፍል ነው። እሱ አንደኛ ክፍል፣ እኔ ሁለተኛ ክፍል ነው።
እንዴት ነበር ታዲያ የምትደማመጡት?
በቃ እንደ አንዳንድ ሰፍሐ።
አሃ፣ እሱ እዚህኛው ክፍል ሆኖ አንተ ከዛኛው ክፍል ሆነ።
አይደለም፣ አይ ማታ ነው።
ስትለቀቁ እንደዚህ ለረፍት ምናምን ትለቀቃላችሁ ነው ወይስ?
አይ ማታ ማታ ምን ይሆናል? እሱ አንደኛ ክፍል ይግባ፣ እኔ ሁለተኛ ክፍል ነው። ቀን ቀን ነው፣ ቀን ቀን ነው የምንጨርሰው። ማታ ማታ አንገናኝም። ማታ ማታ አንገናኝም። በዛ ምክንያት ምንድን እናደርጋል? ምንድነው እስር ቤት ለምሳሌ ፍርድ ቤት 11 ሰዓት ወይ አንዳንድ ጊዜ 10 ሰዓት ነው ሰው የሚመለሱ። እስከ 10 የሚሰገድ ድረስ 11 ሰዓት ይደርሳል። ኮትራ ሰዓት ነው 11 ሰዓት ተኩል ነው ወይ 12 ሰዓት ነው። በዛ ላይ መስጊዱ ይዘጋል። መስጊድ ስለመዘጋ በ walk ነው የምንጨርሰው። ተርቲባችን በ walk እንጨርሳለን።
ማሻአላህ። ኡስታዝ ሰዒድ በጣም ደጋግሞ ሲያወራው ሰማለሁ።
አዎ በጣም ይሄ ቁርአን ጓደኛ ነው ኡስታዝ ሰዒድ፣ በጣም ማሻአላህ ቁርአን ጓደኛ ነው።
ማሻአላህ።
ብዙ ጊዜ ሕልም አይቻለሁ እርሳቸው ላይ፣ እርሳቸው ላይ፣ እርሳቸው በጣም ማሻአላህ እርሳቸው በጣም እስካሁን ስንገናኝ ቁርአን ነው የምንቀረው።
ሙሒብ ናቸው። አላሁ አክበር።
እስካሁን መኪና ይደዳ ስንገናኝ ሁሌ ቁርአን ይቀራል። በቃ ሌላ ወሬ አናወራም።
ማሻአላህ እንዴት ያስቀናል።
ሌላ ወሬ አናወራም። ከዛ አልሐምዱሊላህ በቀን አልሐምዱ ኡስታዝ አሕመዲን ጀበል እዛ ተገናኝተን ማሻአላህ በጣም ቅርብ ጓደኛ ኡስታዝ አሕመዲን ጀበል ነበር።
ማሻአላህ።
በጣም ቅርብ ጓደኛ ኡስታዝ አሕመዲን ጀበል ነበር። እስካሁን ማሻአላህ እንደዛ ነው።
በጣም ትቀራረባላችሁ።
ይገናኛል። ማሻአላህ ቤቱ ይመጣል፣ ቤቱ ይሄዳሉ። በጣም በቃ እስካሁን ይገናኛል።
ማሻአላህ።
በጣም ማሻአላህ አሕመዲን ጀበል በጣም ማሻአላህ አላህ የፈራ ሰው ነው።
ማሻአላህ።
በጣም ማሻአላህ ለዲን ለሙስሊም ያሉ ኡስታዝ አሕመዲን ጀበሉ ራሱ ሲሙ ያልወጡ ጀበል ነው ራሱ።
አላህ يزيد عليه።
ባለፈው ሼህ አብዱልረሺድ ሲገናኝ ምን አሉ? ኡስታዝ አሕመዲን ጀበል አሉ። ሲሙ ራሱ መውጣቱ ብቻ ሳይሆን ራሱ ጀበል ነው አሉ።
በከስሚ።
በቃ ሁለት ቀን ነው ተገናኝቶ በቃ ግራ ገባ። ያሉ ሐሳብ ያሉ ፍቅር ያሉ ሙስሊም ጭንቀት ያሉ በቃ በጣም የሚገርመ ነገር ነው። ወላሂ ስለ ኡስታዝ አሕመዲን ጀበል ታሪክ አወራለሁ ካልኩት ብዙ ሰዓት ነው፣ ሌላ ፕሮግራም ያስፈልጋል። ሌላ ፕሮግራም
ወደ ጉዳዩ እንመለስ። ከኡስታዝ ሰዒድ ጋር በዚህ መልኩ ዊርድ ትቀሩ ነበር።
ወላሂ አመት ይሆናል መሰለኝ።
ለአመት በሳምንት እየከተማችሁ?
በሳምንት እንቀተም ነበር። ሁሌ ሳምንት እንቀተም ነበር።
ምን አይነት ሙራጃ ነው የሚኖረው?
ሳምንት እንቀተም ነበር።
ማሻ ለይል ጋር በተያያዘ የምታደርጉት ነገር ነበር? የሌል ሰላት ጋር?
እንግዲህ ሪያ ይሆን ነገር ለትምህርት ይሆናል።
ለትምህርት ያው ለታሪክ ስለሆነ ያው ሰው ማወቅ ስላለበት ነው።
እስር ቤት ነበር፣ ሰዎች ያውቃሉ። እንግዲህ አብሮ የነበረን እኔ ሁሌ 7:30 ይነሳ ነበር።
ማሻአላህ።
7:30 ይነሳ ነበር። በተርቲቤ 3:30 ነበር። 3 ጁዝ፣ 3 ጁዝ፣ 3:30 ነበር።
3 ጁዝ ተኩል ማለት ነው። 35 ወረቀት ማለት ነው።
35 ወረቀት ነበር። አዎ አልሐምዱሊላህ። በ11 ፈጅር ሲደረስ ራሱ አንዳንድ ጊዜ ጠበብ ይሆናል ጊዜው ራሱ። ያሉ ዱዓው ያሉ አዝካር ያሉ በዛ ምክንያት ጠበብ ይሆናል። አልሐምዱሊላህ እዛ ደግሞ የነበርኩ በቀን አንድ ጊዜ ቀጠም ነበርኩ በተርቲቡ ከኡስታዝ ሰዒድ ጋር ስንቀራው
ከዛ ውጪ በቀን ተኸትም ነበር አንድ ቀን።
አዎ አንድ ቀጠም ነበርኩ። አዎ።
አላሁ አክበር።
ለምን በጣም እስር ቤት አንዳንድ ጊዜ ስንሰው ስለ ቁርአን ነው በጣም ማሻአላህ ወላሂ እዛ ጭንቀት አይቼ አላውቅም። ሰው ይጨነቃል ምናምን ጭንቀት አይቼ አላውቅም። እዛ እስር ቤት ጭንቀት አይቼ አላውቅም።
عجيب والله.
ማሻአላህ አብሮ ማሻአላህ እና
هذا من فضل القرآن يعني.
አብሮ ነበረን ሙባረክ አደም።
ሙባረክ አደም ነበረ።
ሙባረክ ጌታው ካሊድ ኢብራሂም አብሮ ነበረን። አንድ ቤት ነበረን።
አንድ ቤት ነበር።
በጣም ጓደኞች መቅደስ አንድ።
በጀማዓ ግን የሚሰገድ ነገር ነበር ሌሊት ላይ?
ሌይል የለም።
ሌይል የለም። ሌይል በግል ግል ነው።
ግል ነው። ነገር ግን በፍጅሪ ላይ ሁሉም በጀማዓ ይሰግዳል።
ፈጅር ላይ
ቤት ውስጥ ላይ አንድ ቦታ አለን። እዛ ሙስሊሞች ነው የሚተኙ።
ከዛ አልሐምዱሊላህ ማሻአላህ እዛ የነበሩ ክርስቲያኖች ራሱ ማሻአላህ በጣም ያከበረን ነበር። ሰላታችን ሲደርስ ቦታ ይሰጡ ነበር። ማሻአላህ ጥሩ ነበር።
መከባበር ነበር።
በጣም እርስ በራሳችን መከባበር ነበር። በጣም ጥሩ ህይወት ነበር። ሙስሊሙ ክርስቲያኑ ያከበራል፣ ክርስቲያን ሙስሊሙ ያከበራል። ማሻአላህ ጥሩ ነበር።
አላህ አላህ። ስለዚህ
እኔ ቅርብ ጓደኛ ነበር፣ ስድስተኛ ቤት ነበር። እስከንደር ነጋ ነው።
ካፊር የሆነ ሰው ማለት
እስከንደር ነጋ ፋንታ እዛ በጣም ቅርብ የነበረ እሱ ነው።
አጂብ፣ የሚገርም ነው።
ቅርብ የነበረ ሁሌ የምንጫወት እሱ ነበር።
ኡስታዝ፣ እስኪ ከዚሁ ጋር በተያያዘ ምናልባት ቢነሳ ብዬ ማስበው ነገር ነው። ድንገት እንደው ታፍሰህ ነው የገባኸው፣ ዳዕዋ ላይ ነው ያለኸው፣ ሌላ ነገር የምታውቀው ነገር የለም። ሰዎችንም ጉዳዩንም አታውቀውም፣ ቀድያውንም በጥልቀት የምትሳተፍበት ሰው አይደለህም። ወማዕ ዛሊክ የወላ ስቃይ ደርሶብሃል። ግን ከመግባታችን በፊት ወደ ቀረጻ እያየሁት የነበረ አንድ ጋዜጣ ላይ ስምህ ወጥቶ ነበር ከፎቶህ ጋር ሆኖ፣ ምናልባት ተመልካቾችም እያዩት ይሆናል። ይህ ጉዳይ እንዴት ሊወጣ ቻለ? ይሄ ከተፈታችሁ በኋላ የነበረ ነው። እንደው በጣም በብዙ ሚሊዮን እንደተሸጠም እየነገርከኝ ነበር።
አዎ፣ ከወጣ በኋላ ነው ራሱ ተመስገን መጣ። ተመስገን አብሮ እስር ቤት ተገናኝተን ነበር። ህይወቱ ያውቃል ነበር።
ጋዜጠኛ ተመስገን። ተመስገን ማን ነበር?
ተመስገን ደሳለኝ።
ተመስገን ደሳለኝ።
ተገናኝተን ነበር እዛ ስድስተኛ ቤት። በጣም እሱ ደግሞ ቅርብ ጓደኛ ነበር። በዛ ጊዜ ቅርብ ጓደኛ ነበር። እኔ ስለ political ምንም አላውቅም ወላሂ። ራሱ ኦባማ ራሱ ይሰማ በዛ እስር ቤት ነው የሰማው።
ማን እንደሆነ።
ወላሂ ኦባማ ኡስታዝ አሕመዲን ጀበል መንዴላ ታውቃለህ ይላል። መንዴላ ምንድን ነው? አንተ ነው ስለ political አሰሩ ይላል። መንዴላ 25 ዓመት ታስሮ ሰው ደቡብ አፍሪካ ወላሂ አላውቅም በፍጹም።
እናንተ በቃ ሹግላችሁ ሁላ ዳዕዋ፣ ቁርአን።
ወላሂ political ወላሂ አላውቅም ነበር።
ሀያታችሁ እንዴት ነበር? ቁርአንና
በቃ ቁርአን፣ ዳዕዋና ቁርአን፣ ከዛ ውጭ አላውቅም።
አጂብ ወላሂ።
እኔ ቤተሰቤ በጣም የዑለማ ዘር ነኝ። በቃ እስከ እንደዛ ነው እኛ ህይወታችን በዛ ነበር። ሌላ ጉዳይ ምንም አላውቅም።
አጂብ።
ነገር ግን አላህ ስብሓነሁ ወተዓላ ነው አልሐምዱሊላህ ሕክማ ነው ይሄ።
ለሕክመት ማ አጂብ። ስለዚህ ተመስገን ጋር እዛ ተተዋወቁ ነበር።
ከዛ ተመስገን አንድ ጊዜ ስልክ ፈልጉ ደወለኝ፣ ቦሌ መጣ። ቦሌ ከመጣ በኋላ ምን አለኝ፣ ለአንተ የነበርከ ታሪክ እኔ አውቃለሁ፣ ብዙ ነገር ሰማ አውቃለሁ። ነገር ግን በዛ አንድ ቀን እፈልጋለሁ አልኩት። እኔ ቲቪ መውራት ብዙ አልወድም። እኔ አሁን መንበር ቲቪ ወላሂ ኡስታዝ አብዱራህማን ሰላሉን አከበርኩ እንዴ ብዙ ቲቪ እንደዛ ጠይቋል። ለስለ እስር ቤት ታሪክ ህይወት ላይ በጣም በቃ ብዙ ለፍላጎት አልነበረም።
አላህ እንዳከበራችሁ ያክብረኝ።
ብዙ ፍላጎት አልነበረም። በዛ አልሐምዱሊላህ እዛ ማሻ በዛ ነው በዛ አወርተን ቢሮ ሂጄ በዛ ነው ያናገርኩ።
አወራችሁት ሰውየው?
ከዛ ጋዜጣ ወጣና ማሻአላ ብዙ ሰው በቃ ታሪኩ በዛ ማሻ በታሪኩ ታሪኩ
ታሪኩ ላይ በጣም ተጽዕኖ ፈጠረበት ታሪኩ። በዛ መልኩ ነው እሱ ጋር እንትን ያላችሁት ማለት ነው። እንደው ግን እንደ ጥያቄ ሌላው ሊነሳ የሚችለው ኡስታዝ፣ እዚህ ሁላ ስቃይ ውስጥ ቁርአን ትልቅ ሚሕወር ነበር ያንተ ህይወት ላይ። እዛም እንደውም እኔ ገርሞኛል ማለት እጄ እንዲህ በታስሮ በካቴና እግሬ መሬት አይነካም፣ እንደዛ ሆኜ ሰውነቴ ሁላ ቆስሎ የሚመቱት ቦታ አጥተው ግን እንደዛም ሆኖ ሲመቱኝ ቁርአን ከፍ አድርጌ ስቀራ የደስታ ስሜት ይሰማኝ ነበር። ሀላዋውን አየዋለሁ ፊትህ ላይ። እና ከዚህ ጋር በተያያዘ ቁርአን ሚሕወር ነበር እና ከዛ በተጨማሪ በቀን ውስጥ ሰዎች ነው ኡስታዝ ስታነሳ ስለነበረ መቼም ለታሪክ ስለሆነ ነው ያወራኸው እንጂ ማለት ሰዎች በብዛት የሚያወሩት ነገር አይደለም። በግድ ገፋፍቼ ስላወራሁ አንዴ ማክተም እንዴት ነው አይከብድም ነበር ወይ? በአንድ ጊዜ 30 ጁዙን ማክተም እንደውም ከኡስታዝ ጋር ሌላ የምትቀረው አለ፣ ሌላ የምትነሳው የምትቀረው አለ። ከዛ
ወላሂ እንግዲህ እዛ የነበረን ኡስታዝ ሰዒድ፣ ኡስታዝ አሕመድ ሙስጠፋ ሁሉ ማሻአላ አብሮ ነበረን። ከዛ ማሻአላ አንድ መስጊድ ላይ አንድ መስጊዱ ራሱ ትንሽ ነበር። አንድ ቦታ አለኝ ማንም ሰው አላወራም። ከዛ ማሻአላህ ቁርአኑ ሲጀምር በጣም ቁርአኑ ይጣፈጣል። ወላሂ ሌላ ወሬ አልፈለግም፣ ሰው ሲወራ አልፈለግም። ሶማሌዎች አሉ እዛ አልተገናኝም በወሬ በቃ አንዳንድ ጊዜ ዝም ብሎ በአንዳንድ ደቂቃ ምናምን እንገናኛል ዳዕዋ ላይ ለዳዕዋ ለመስጠት በዛ ጊዜ ተፍሲር እዛ ጀመርኩ። እዛ የነበሩ ሶማሌዎች ማሻአላህ። ነገር ግን ቁርአኑ ላይ በጣም ነው የሚጣፈተው ወላሂ ቁርአን። በዛ ደግሞ አልሐምዱሊላህ በየቀኑ ጾም ነበርኩ።
ትጾም ነበር?
አልሐምዱሊላህ።
አላህ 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 አላህ።
በዛ ላይ ማሻ እንዴት ነው እስር ቤት ላይ ጣፋጭ ወላሂ በዛ ጣፋጭ የትም አግኝቼ አላውቅም እኔ።
ያኔ ጥፍጥና
ወላሂ ወላሂ አግኝቼ አላውቅም።
አጂብ።
ነቢላህ ኢብራሂም ዓለይሂ ሰላም እሳት ሲወረወሩ በጣም ምን አይነት ያገኘው እሳት ውስጥ ላይ ወላሂ አልሐምዱሊላህ እዛ ያገኘው ህይወት ላይ ወላሂ በጣም ሳስታውስ ከራሱ አለቀሳለሁ ወላሂ አልችልም።
እሳት ውስጥ ገብቶ
ለምን በጣም እዛ ጥሩ ህይወት ነበር፣ ጥሩ ህይወት ነበር በዛ ረመዳን ደግሞ አልሐምዱሊላህ ረመዳን ላይ ሲደርስ ሁለት ጊዜ ላቀጠም ነበርኩ።
እስር ቤት ውስጥ። ሁለት ጊዜ
ረመዳን ላይ አዎ ሁለት ጊዜ ላቀጠም ነበርኩ።
ሌሊት ላይ እየቀራችሁ
የለም እሱ ለብቻ የለም፣ እሱ ሰላት ላይ መሰገድ የለም።
ይሄ ለብቻው ማለት ነው።
ያንዳንዱ እዛ ሱና መጠበቅ ፈልጋሉ። አንድ ጊዜ አንድ ሐዲስ እዛ ሪያድ ሳሊሒን ምናምን አግኝተን ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከአብዱላህ ብን መስዑድ ጋር ምን አንድ ሱረቱል በቀራ ጀመሩ፣ ሱረቱ ኒሳ ጀመሩ፣ ዕምራን በዛ በቃ በዛ ሞከር አሉ። ከዛ ደግሞ አንድ ረክዓ ማለት ነው።
ያን ሐዲስ
ሐዲሱ ላይ ሱረቱል በቀራ ጀመራሉ፣ ሱረቱ ኒሳ ከዛ ዕምራን።
አላህ አላህ በዚህ መልኩም ሞክራችሁት ነበር ሰላቱንም ማለት ነው።
ወላሂ አልሐምዱሊላህ። አዎ ሰላ አልሐምዱሊላህ በየሱና ላይ መጠበቅ ፈልጋለሁ።
በአንድ ረክዓ እስከ ኒሳ ድረስ።
አዎ ወላሂ
አላህ አላህ ወላሂ።
ከዛ አሁን ከዛ በኋላ ደግሞ ነሳ ተብሎ አንድ የወረቀት በር ላይ መፍጫ ሰጥቶ ሁለተኛ ወረቀት ነው በከቴና ሁለተኛ እጅ ከቴና አሰሩ ወደ መከላ ወሰዱ። አሁን ደግሞ
Okay ነፃ ተብለው ማለት ነው።
ነፃ ተብሎ ወደ መከላ ወሰዱ። እዛ ላይ ምንድነው የሚገርም ነው ህይወት ምን ነበር? እስር ቤት ላይ ፍርድ ቤት ስንሄድ አንድ የራሴ መዘክር መጡ።
ምስክር አመጡ።
እኔ ምስክር መጡና ምስክሩ አዎ ምስክሩ ላይ ሌሎች ምስክሩ እኔ አልነካም።
አንተ ላይ የሚመሰክር
እኔ መከልከያ ሆኖ ምን አሉ ሰዎች ምንድነው ፖለቲካ ላይ ገባ እኔ እሱ ፖለቲካ ላይ አያውቅም። ስለ ፖለቲካ ላይ እኔ ራሴ ሰውዬው አላውቅም። ምን ይላል ጃዕፈር መስጊድ አውቃሉ ሰውዬው ፖለቲካ ላይ አይገባም፣ ፖለቲካ ውስጥ የለም። ሌሎች መሰከሩ እኔ ዝም አሉ። ከዛ ሁለተኛ ምስክር ማን አመጣ? ስዒድ ኢብራሂም የሚባል ነበር፣ መጅሊስ ሰራተኛ ነበር። እኔ ብቻ ሳይሆን ኡስታዝ አቡበከር መሰክረዋል፣ ኡስታዝ አሕመድ ጀበል ሁሉም ላይ ነክተዋል። ምን ነበር እሱና ሌላ ፈቃዱ የሚባል ምን አሉ ቃል ሲሰጥ 27 ቃል የሚባል አለ። ቃል ሲሰጥ እኛ ነበረን። መጀመሪያ ሰዒድ ኢብራሂም ተጠይቁ። ሰዒድ ኢብራሂም እሺ ነበር መቼ ሰዓቱ መቼ ነበር? ምን ይላል? 12 ሰዓት ጠዋት። 12 ሰዓት አንተ ፖሊስ ነህ አይደለም? ዛሬ እዛ ለምን ሄድክ? ስራ ቢሮ ራሱ 2 ሰዓት ነው የሚከፈተው ሀገራችን። ለምን እዛ? አይ እኔ ዝም ብሎ ሂጄ ሳይሆን ጉዳይ ነበር። ጉዳይ 12 ሰዓት ቢሮ ክፍት አይደለም። ከዛ እሺ ቃል ሲሰጣ ሲፈረም በእጅ ነው ይፈረም ወይ በእስክሪብቶ? በእጅ አሉ፣ በጣት ነው የፈረመው አሉ። እሺ ከዛ ወጣና ሁለተኛ ሰው ገባ፣ ፈቃዱ ማለት ነው። እሺ ፈቃዱ እሺ እንዴት ነበሩ? ሰውዬው ከሰዓት ነበር አሉ። ሁለታቸው የተለያየ ንግግር ነው። ሰዒድ ምን አለ? እኔና ፈቃዱ አብረው ነበረን አለ።
ያ ጠዋት 12 ሰዓት ነው፣ ያ ደግሞ
አብሮ ነበረን አለ። ቃል ሲሰጥ አብሮ ነበረን አሉ። ምን አሉ? ከዛ እሺ ቃል ሲሰጥ እስክሪብቶ ነበር አሉ። የተለያየ ማለት ነው።
አላህ አላህ እኮ እንደው ፈትሕ ሲያደርግ እኮ
አልሐምዱሊላህ ሰው ላይ እኔ ይፈራ ነበር። ሌሎች ዝም ብሎ ሶማሌዎች ሱና የለም፣ እኔ በቃ ሱና በጣም ማሻአላህ የተሞላው ሱና ነበር። አንድ ጊዜ ፈርቼ አላውቅም። ሱና ጥምጣም እንደ ስሜ እነርሱ ይፈራል። እኔ መፍራቴ በቃ በፍጹም አላህ ነው የሚፈሩ። ለምን ለዲን ነው የገባው፣ ለዲን መታገል አለበት። መፍራት አያስፈልግም።
በትክክል ጀለብያቱን ለብሰ
ነበር፣ ምንም አልቀየርኩም። እኔ ነበርኩ፣ ምንም አልቀየርኩም። ከዛ በኋላ ምን አሉ ሰውየው ምስክር ካላመጣችሁም ቶሎ ቶሎ ይወጣል አሉ። ከዛ አቃቢ ሕግ ምን ይላል? ብርሃኑ የሚባል አቃቢ ሕግ ነበር። በቃ እሱ ከዛ ምን አሉ ከዶሎ እናመጣል አሉ። ከዶሎ ምስክር እናመጣል።
ከሀገር እዛ ከተወለድክበት
ከዶሎ ምስክር እናመጣል። ዶሎ ማን ነው የሚመጣው? እዛ ዋና ፖሊስ ኃላፊ ሲሙ ራሱ ተናግሮ አብዱልፈታህ የሚባል ምንድነው ሶማሌ እዛ ኃላፊ የዶሎ ከተማ ኃላፊ ፖሊስ ኃላፊ ማለት ነው። 2 ወር ቀጠሮ ከደረሰ ስንመጣ ምን አሉ ሰውየው መኪና ተገለበጠዋል። ወደ ሆስፒታል ኮሪያ ሆስፒታል ነው ወረቀት መስረጃ ወረቀት አመጣ።
እየመጣ ማለት ነው። እሱ እየመጣ መንገድ ላይ ሊመሰክር አላህ
መንገድ ላይ መኪና ተገለበጠ። አላህ ስራ ሌላ ነው፣ ምስክሩ ነው። ከዛ ምንድነው ምን አሉ እዛ መሐል ላይ ዳኛ ነበር። ምን አሉ አንድ ሰው አመጣችሁ ምስክር ለመሆን ራሱ መከላከያ ሆነዋል፣ ራሱ ተከላከለዋል። ሁለተኛ አመጣችሁ ሶስት ሁለት ሰው ቃል 27 ቃል ሰዒድ ኢብራሂም እስር ቤት ገባ። በዛ ውሸት የተናገር ምክንያት እስር ቤት ገባ። ሰውየው ራሱ ታስሯል አሉ። አሁን ደግሞ ሶስተኛ ታመጣችሁ መኪና ተገለበጠ፣ ነገ ሞቷል ትላላችሁ። ሰውየው አንድ ወር ጊዜ ሰጠን ካልመጣችሁ ሰውየውን ይለቃል። አንድ ወር ከደረሰ በኋላ ሰውየው ሞቷል።
የቱ ዳኛው ወይስ
አይደለም? ምስክሩ ከዶሎ የመጣ ምስክር አብዱልፈታህ የሚባል።
Okay፣ ይሄ መኪና ተገልብጦበት ኮሪያ ሆስፒታል የነበረው አላህ።
ሞተ። ከዛ ከሞቱ በኋላ ደግሞ እኛ ምስክር ፍርድ ቤት ስንመጣ ዳኞች ሁሉም ተቀየረ። ሶስት አዲስ ዳኛ።
አሁን ደግሞ አዲስ ወሬ።
አዲስ ወሬ እንደ አዲስ ደግሞ።
እንደ አዲስ ምን አሉ? እኛ መዝገቡ ማንበብ አለበት። ስለዚህ በጣም ብዙ ወረፋ ስላለ 6 ወር። አዎ፣ ሁሉ መጨረሻ አልሐምዱሊላህ እኛ መዝገብ የነበር ለብቻ ነው ነሳ ተብሎ ሁሉ ሌሎች ተፈረዱ። ከዛ የት ወሰዱ? ወራ ማዕከላዊ። ማዕከላዊ ከወሰዱ በኋላ እዛ ላይ ጠቅላይ የሚባል ነበረ። እዛ ጠቅላይ ምን ያስፈታ እኛ ነው፣ ፍርድ ቤት አላስፈታም። ስለዚህ አንተ ደህንነት መሆን አለበት፣ ከእኛ አብሮ መስራት አለበት አልኩት። እኔ ላይ አንተ ቆሻሻ ስራ አልሰራም አልኩት። እኔ አንተ እስካሁን አላስተካከልክም፣ መጥፎ መላሱ ራሱ እስካሁን መጥፎ ነው አሉ። እኔ በቃ አልኩት።
በፍጹም አላረገውም።
እንደዛ አላረግም። አንድ ነገር ረስቼ እዛ 4 ወር እዛ ሲታሰርኩ መጀመሪያ ላይ ማለት ነው። ከውጭ መጣ ምንድነው ፈረንጆች ነበር፣ አልኡመም ሙተሒዳ ለኢጋድ ቢኤስ ምናምን የሚባል እንደዛ ነበር።
የተባበሩት መንግስታት ድርጅት።
ጠቅላይ ምናምን ዋና ኃላፊ ጠራና ምን አለኝ፣ አንተ ዛሬ እኛ እንግዶች መጥተዋል፣ እኛ ዋሸን፣ ውሸት ተናገረን፣ ነገር ግን አንተ እኛ ምንድነው አሸባሪ ነህ በል። ከዛ እንደዛ ስትል የ political ፓስፖርትን ይሰጣል። ከአገር ትወጣ፣ የትም ቦታ ትሄዳል፣ ችግር የለም፣ ከአገር ትወጣል
የሚል ሀሳብ አቀረቡልህ።
ሌላ ሀገር ትኖራል። እምቢ ካልኩት ደብደባ አለ። እሺ ካልኩት ሌላ ችግር ነው። ከዛ መጨረሻ ሀሰብኩና አልኩት እዛ ከሄድኩ በኋላ እውነት ተናገር፣ አሁን እሺ በል። ለምን አይገናኝም? እምቢ ካልኩት አይገናኝም፣ ሰዎች መገናኘት
አይችሉም።
በቃ ሌላ የለም፣ በቃ ሌላ ነገር ይፈጠራል። እኔ አልኩት እሺ አልኩት። ከዛ እዛ ከገባን በቃ 12 13 ሰዎች ነበሩ። አንድ ሰው ነበረና እዛ ላይ ቱርጅማን እኔ የሰማው ነው። ቱርጅማን ምን ይላል? አንተ ወሬ እንደዛ ሲወር ወሬ ቀየር ይላል። አማርኛ የሰማው ነው። እኔ አማርኛ አላውቅም አልካቸው። እኔ አማርኛ የሰማው ነው። 180 የሰማው ነው። ንግግር መናገር
እሱ ያለውን ተውና አሁን እኛ የምንፈልገውን
ራሳችሁ የሰጣው ሀሳብ ራሳችሁ ንግግር የሰጣው በቃ እዛ ስንገባ አንድ ሰውየው ምን አሉ? ዋናው እዛ የነበሩ እሱ ብቻ ነው የምንፈልገው፣ ሌላ ሰው አንፈልግም። አይ እሱ አማርኛ አይችሉም፣ እንግሊዝ አይችሉም፣ አይ አይመለከታቸውም፣ ውጡ አሉ። እሱ ብቻ ነው የምንፈልገው።
እናንተ ይሄ አስተርጓሚ ምናምን ውጡ አላቸው።
ለብቻ ይበቃ።
እሺ።
ከዛ ምን አሉኝ? አረብኛ ነው ምን ቋንቋ ትችላለህ? አረብኛና ሶማሊያ አልኩት። እሺ ምን አለ? አረብኛ ትፈልጋለህ ወይ ሶማሊኛ? በቃ ሶማሊያ ካገኘ ጥሩ ነው አልኩት። ለራሴ ቋንቋ ስለሆነ እንደ ልብ መናገር ይችላል እና ችግር የለም አልኩት። ራሱ ተናገረ።
ሰውዬው በሶማሊኛ?
ራሱ አዎ፣ ፈረንጅ ነው፣ አሜሪካ ነው። አዎ ራሱ ተናገረ።
ሶማሊኛ ይችላል?
አዎ ሶማሌ ይችላል።
አጂብ።
ራሱ ነው ተናገሩ። ራሱ ፈረንጅ ነው። ደህንነት ምንድነው? ምንድነው?
ኡመሙል ሙተሒዳ የተባበሩት መንግስታት ድርጅት ኃላፊ ነው።
በቃ ከዛ ታሪክ ተናገር አለኝ። ውሸት እንዳትናገር። ታሪክ የተናገርኩ የነበር ምንም ስንት ስልኬ ምናምን የነበር ቁጥሮች ምናምን ሁሉም ሰጣው አልኩት። ራሱ መጀመሪያ ስንገባ እውነት ነው የምትፈልጋቸው ውሸት ነው አልካቸው። እውነት ነው ይፈልጋል። አሁን መርመራ ላይ እውነት ነው ይፈልጋል ይላል። እውነት ሲናገር ይደበደባል። እናንተ እንደዛ ናቸው አልኩት። እኔ አረ እኔ ደብደባ የለም፣ እኛ ምንም ድብደባ፣ እውነት ከተናገርክ እኛ እውነት የምንፈልግ፣ ውሸት ከተናገርክ ደግሞ እኛ እንመረመራል፣ እናገኛል፣ እውነቱን እናገኛል። ከዛ ታሪክ ሁሉም ተናገርኩ። ሰላት ዱሁር ደረሰ። ዱሁር ደርሰዋል፣ መስገድ ፈልጋል አልኩት። በቃ እዛ ግባ አሉ። አንድ ክፍል ሰጥቶ ሰገድኩ። ማሻአላ እስከ 30 ደቂቃ ጠብቁ ነበር። አዝካሮች ነበር ከሰላት በኋላ የሚቀራው ጠብቁ። ከዛ ከወጣው ሁሉም ተናገርኩ ነበር። አንድ ሽብርተኛ ነው የሚባል የለም። ለእነሱ ሀሳቡ ምን ነበር? ምን ትላል? እኛ ሀምዘተል ወስል ነኝ፣ አሸባብና እና ኡስታዝ አቡበክር
አገናኝ ነኝ፣ ይሄ ድምጻችን ይሰማን እንቅስቃሴ ከአልሸባብ ጋር የምታገናኝ ሰው ነህ በል ነው።
ከዛ መጨረሻ ሁሉም ተናገርኩና ምን አሉ? እኛ እንመልሳል፣ ከ20 ቀን በኋላ እንመጣል እንመልሳለንና አንተ የምትል ነገር እውነት ከሆኑ በእኛ እጃችን ከዚህ እናወጣል። ምን አሉ? አንተ እንደዙ እንደሱ የሚፈልግ ነገር ከተናገር ከሆንክ ጎንትና ምን የሚባሉ እዛ እንወሰድ ነበር አሉ።
ጓንተናሞ
ይሰጣው ትልቅ ነገር ዝም ብሎ አልችልም ነገር ነው። በጣም ትልቅ አሸባሪ ነው ምናምን እንደዛ ዝም ብሎ የሌለም ነገር
ያሉ ስምህን በዛ መልኩ ነበር ያጠፉት።
አዎ። መጨረሻ 20 ቀን በኋላ መጡ። ምን አሉ? በቃ አንተ እኛ ምን ያገኘን ነገር የለም። ነገር ግን ካሁን በፊት መርመራ ብቻ ሲመረመሩ አንድ ስክን ራሳ ብር ይከፈል ነበር ለአንተ ማለት ነው። አንድ ስክን አንተ የሚመረመር ሰው አንድ ስክን ራሱ ብር የምንሰጣ ብር ነበር። ስለዚህ እኛ እጃችን የለም። አሁን የኢትዮጵያ መንግስት ነው ጉዳይኛ አይደለም አሉ።
ጉዳዩን የሚይዘው፣
አሁን አልሐምዱሊላህ መጨረሻ እንዳልኩት ሁለተኛ ጊዜ ማዕከላዊ ሲያመጡ ጠቅላይ ምን አለ፣ አብሮ መስራት አለበት። አንተ ያስወጣ ፍርድ ቤት አይደለም እኛ ነው። በዚህ ሽብር ላይ የሚያስወጣ ደህንነት ነው። በዛ ጊዜ ደግሞ እንደዛ ነበር። ዝም ብሎ ዳኛ ላይ ዝም ብሎ ነበር እነፈል ዝም ብሎ እዛ ዝም ብሎ እንደዛ ፈረድ ምናምን ይሉ ነበር። አልኩት እኔ ላይ እናንተ ቆሻሻ ስራ አልሰራም። እኔ አላህ የሚፈራ ሰው ነኝ፣ ሙስሊም ነኝ። ሙስሊም በዛ ላይ እናንተ ስራ ላይ የሚገባ ሰው አይደለም አልኩት። ከዛ ሌላ ቦታ ወሰዱ። እዛ ጨለማ የሚባል ክፍል ዘማን አለ። በዛ ጊዜ ሑስኒ ሙባረክ የታሰረ ሰዎች ግብጾች፣ ደርግ የታሰረ ጊዜ ጀነራሎች ምናምን አሉ። እዚህ ገባ ሰው አሉ አይወጡም።
አጂብ፣ ሲያስፈራሩ ማለት ነው።
አስክሬን ነው የሚወጣው። አይ እዛ ላይ ያሉ ሰዎች እዛ አሉ።
Normal ያለውም እንደዛ ነው።
አዎ።
አላህ አላህ።
30 ዓመት 35 ዓመት የታሰረ ሰዎች ናቸው። ከዛ መጨረሻ 4 ወር ሲቆይ ከዛ አልሐምዱሊላህ አላህ ፈረጅ። በዛ አንድ ቀን ቁርአን ተርቲብ ሁሌ ጾመዋል። ሰዓት የለም እዛ፣ ኢፍጣር ጊዜ አታውቅም። ሰዓቱ ሰላት የምትሰግድ ጊዜ አታውቅም። ዝም ብሎ በግምት ነው።
በግምት ነው የምትሰግደው።
በግምት ነው የምትሰግደው። መጨረሻ ላይ 4 ወር ሲታሰርክ አካባቢ ላይ ሲገመትኩ ማለት ነው። 4 ወር አካባቢ ላይ ሲታሰርኩ አንድ ቀን ቁርአን ወርድ ከጨረስኩ በኋላ ዝም ብሎ ሱረቱል ዕምራን አሁን ቀራው፣ ፍርጆች የሚባል ሱረቱል አንፋል ቀራው፣ ሱረቱ ኑር፣ ሱረቱል ፈትሕ ምናምን እንደዛ ሲቀራ አለም ነሽረህ ተደጋጋሚ ቀራው፣ ሱረቱል ከውተር ቀራው። አንድ ክታብ አይቼ ነበር። አንዳንድ ጊዜ አላህ ፈረስ ሲያመጣ ሌላው በዛ ፖሊሶች መጡና በትሬ ላይ እንደዛ ዝም ብሎ አንተ ተነሳ ልውጡ አለ። ከዛ ሲወጣው ፀሐይ ካዩ በኋላ ወደኩ። ለምን አላየም።
ረጅም ጊዜ አላየም።
አዎ። ከዛ ሆስፒታል ዝም ብሎ ሲነሳ ሆስፒታል ነኝ፣ ኮልብኮስ እጄ ኮልብኮስ አለ። ከዛ ሁለተኛ ቀን ወደ ጠቅላይ ፍርድ ቤት አቀረቡ። ወደ ጠቅላይ ፍርድ ቤት ምን ይላሉ? ሰውዬው አሁን ነው ያዘን። መጀመሪያ የተፈታው ጊዜ ስህተት ነው፣ ብር ከፍሎ ነው፣ ዳኞች ብር ሰጥቶ ነው፣ በዛ ነው የተፈታው። አረ ውሸቱ ነው አልኩት። እኔ 4 ወር ምናምን እዛ ነበርኩ፣ ራሱ የነበርክ ነገር አነገርኩ። እዛ ላይ እንደዛ እንደዛ አይቼ ከዛ በርሃኑ ነው አንተ ያልኩት አለ ውሸት ስንወጣ መኪና አብሮ ነበረ። ለምን አንተ ውሸት ለምን አላህ አትፈራ፣ እኛ አላህ አናውቅም አሉ። ከሞት በኋላ ታገኛል አልኩት። አንተ ከሞት በኋላ ታያል አልኩት። አይ ከዛ በቃ አሁን ደግሞ ወረ ክሊንቶን ደግሞ በዛ ጊዜ ተቃጥሎ ነበር።
ተቃጥሎ ነበር።
አዎ፣ ምን ሰላት የለም፣ ሰላት አይቻልም። ኢማን ያለው ሰው ወደ ሻወር ቤት ነው የሚሰግደው። ሻወር ቤት ይሰግዳል። ኢማን ያለው ሰው ይህን መጀመሪያ ሲመጣ warrant ያለና warrant ኡ ላይ ምንድነው ስንት ዓመት ታሰርክ ጥሩ አልጋ ለመስጠት ማለት ነው። እዛ አልጋ የለም ምንም የለም በቃ ነገር ግን ጥሩ ቦታ ለመስጠት ለ3 ዓመት የታሰረና አሁን የገባ ሰው አንድ አይደለም።
አንድ አይደለም።
ከዛ መጨረሻ እኔ ዶር እዛ ላይ ዶር ደረሱ። ዶር ከደረሰ በኋላ አዳም አደረጉ። አዳም ራሱ ድምጽ ከፍ ከፍ ነበር። ከዛ ሱና ሰገድኩ፣ ዙሁር ሰገድኩ። ከዛ ዞን ኃላፊ ምን አለኝ፣ እዚህ አይቻልም ሰላት መስገድ ተከልክለዋል። ሰላት አይቻልም፣ ጸሎት ይቻላል። አንድ ወንድሜ አብዱልዓድል የሚባል ወንድሜ ነበር። እዛ አንድ ጊዜ ጸጥታ ኃላፊ ጸጥታ ሚኒስትር ኃላፊ ነበር፣ የክላ ሚኒስትር እሱ ነበር። እሱ ነው ጠሩ አስተርጓሚ ለመሆን ማለት ነው። እኔ አልኩት ሰላት አትሰግድም የሚባል እኔ አላውቅም አልኩት፣ አልሰማም አልኩት። ዓስር ደረሰ። እዛ ላይ ገና ውስጥ አላስገቡም። አሁን እዛ ሰገድኩ። ከዛ በኋላ መግሪብ ደረሰና መግሪብ ላይ ወደ ክፍል ላይ ውስጥ ገባው። መግሪብ ከዛ ደግሞ አዳም አደረጉ። ሁሉ ሙስሊሞች ላይ ዝም ብሎ በቃ ኢማን ያለው ሰው ሻወር ቤት ይሰግዳል።
ሻወር ነው የሚሰግደው።
ሌላ የለም ሰላት። እኔ ሰገድኩና ሰላት ላይ ሲገባ እዛ የነበረ ክፍል ኃላፊ ፖሊሶች ጠሩ። ፖሊሶች በሩ ተከፈተ። ፖሊሶች መጡ። እኔ ፍርሃት በጣም ፈርቼ ሰላቱ አስረዘምኩ።
Okay፣ እንዳ በቃ ወጥተው ደግሞ ሊደበድቡኝ ነው ይበል።
አዎ፣ ሰላት አስረዘምኩ። አላንቀሳቀሰም አሉ። በቃ ሰላት መግሪብ ሰገድኩና አስወጡ። እስከሚሰግድ አይነካም። ተረፈ የሚባል ነበር መሰል ሲሙ በጣም በቃ እንዴት ደብደባ በጣም እንዴት ያደረጉ ደብደባ። ከዛ ሲገባው አሁን ደግሞ ሰላት ነው የገባው። አሁን ደግሞ ሲመልክ ሰላት ነው የገባው።
ተመለሰ።
ከዛ ላይ ነው ወሰዱ። አሁን ደግሞ ደብደባ።
አላህ።
ሶስተኛ ጊዜ ዒሻ ደረሰና ሰላት ነው የገባው። እኔ ድምጽ በቃ እግሬ በጣም አብተዋል። የሚመጣ እግር ነው በጣም አብተዋል። ደም ፈስዋል ምናምን በቃ ስሜት የለም። በቃ እዛ ስሜት የለም። ከዛ እዛ ላይ ጉድጓድ አለ፣ ጨለማ ጉድጓድ የሚባል አለ። አስገቡ። አሁን ደግሞ ጉድጓድ ገባ።
ያ አላህ።
ብዙ ቀናት ጉድጓድ ቆየ። ከዛ ጉድጓድ ካስወጡ ደግሞ አሁን ደግሞ መጀመሪያ ክፍል ሲገባ መስገጃ ነው ወጣ፣ ሰላት ገባ። አሁን ደግሞ ሰው ምን አለ፣ ይሄ ብቻ ሰላት ይቻላል፣ እብድ ነው፣ ሌላ ሰው መስገድ አይቻልም አሉ።
ተመለሳችሁ።
ይሄ እብድ ነው።
ለሱ ፈቅደንለታል።
ሌላ ሰው አይቻልም አሉ።
መርሐባ።
እዛ የነበሩ እኛ ደግሞ ኢብድነ ኢብድነ መጨረሻ አልሐምዱሊላህ ተፈቀደ፣ ሁሉም ሰው ተፈቀደ።
ተፈቀደ ለሁሉም። በአንተ ሰበብ ማለት ነው።
አልሐምዱሊላህ።
አልሐምዱሊላህ።
ከዛ መስጊዱ ተፈቀደ፣ ቤተ ክርስቲያኑ ተፈቀደ፣ ሁሉም ላይ በዛ ላይ መጀመሪያ ተከልክሎ ነበር።
አላህ።
ቤተሰብ ጥያቄ ተስተካከለ። አንዴ ዋናው ዞን ኃላፊ መጣ። ካሁን በኋላ እንደዛ በቃ
ይቻላል ብሎ ፈቀደላቸው ማለት።
ወላሂ ነበረ እስር ቤት ህይወት ላይ በጣም የሚገርም ህይወት ነበር። መጨረሻ አልሐምዱሊላህ አሁን ደግሞ ጠቅላይ ፍርድ ቤት ነፃ አሉ።
ነፃ አላችሁ? አላህ።
ነፃ አሉ መጨረሻ አልሐምዱሊላህ።
ብቻህን የነበርከው ወይስ ከሌሎች ሰዎች ጋር ነው?
ለብቻ።
ለብቻ።
ሌሎች ተፈርደዋል።
ሌሎች ተፈርደዋል። አንተ ለብቻ?
ለብቻ፣ ያው ለብቻ ማሻአላህ።
ነፃ ተባለ።
ዳኛ ምን ትላለች? በቃ አንተ አሁን ነፃ አይለቅምና 3 ዓመት ምናምን ይፈርዳል፣ በቃ ይበቃል ይላል። አይ አይፈርዱም አልኩት፣ ኢንሻአላህ አይፈርዱም አልኩት።
ከዛ አልፈረዱም።
ነፃነት ጌታውን በምትባል በቃ በጣም ጎበዝ ነበረች፣ በጣም ጎበዝ ነበረች። እሷ በጣም አመሰግናለሁ። በጣም
ኡስታዝ አነስ እንደው የእስር ቤት ታሪኩ አላቅም እንደው አልተነካም። በጣም ብዙ ያልተነሱ ነገሮች አሉ። ነገር ግን ጠቅለል ባለ መልኩ ሰው እንዲያውቀው እስር ቤት ውስጥ ዲን የሚባለው ነገር፣ በተለይ ቁርአን የሚባለው ነገር እኔም ላይ ተጽዕኖ እየፈጠረብኝ ስለሆነ፣ ማለት ሰው እስር ቤት ላይ ሆኖ በቀን ሁለቴ ማክተም እየቻለ ጓንታናሞ ሊላክ ተብሎ በዛ አይነት situation ላይ ሆኖ አላህን መያዙ፣ ይህንን ቁርአንን ልቦና ላይ ማስፈሩና እሱን فوق رأسه تاج አድርጎ ማስቀመጡ ምን ያክል ሊያበረታው እንደሚችል ለማሳየት ከሚል የኡስታዝን ታሪክ ስናይ ከመሀል ጀምረን ነው ያየነው።
ብዙ
ከመሀል ከድምጻችን ይሰማ እንቅስቃሴ ጀምሮ እስኪፈታ ያለውን ማለት ነው። ኢንሻአላህ ደግሞ በጣም ብዙ ነገር እንዳገኘ ተመልካቹ ተስፋ አደርጋለሁ። በቀጣይ ደግሞ አላህ ካገራልን ኡስታዝ ለየት ያለ عريق ከሆነ ቤተሰብ ነው የመጣው። አካባቢም ተወልዶ ያደገበት ወደ ሶማሊያ በጣም ለየት ያለ ዒልም ቂራአት ቁርአን ጋር በተያያዘ ያለውን ነሽአ ደግሞ ወደ ኋላ ተመልሰን ደግሞ ኢንሻአላህ በቀጣይ የምንከታተል ይሆናል። ኡስታዝ እንግዲህ ለነበረን ቆይታ እጅግ አድርገን እናመሰግናለን። እንመለሳለን።
ኢንሻአላህ።
ጀዛከላህ።
ኢንሻአላህ ስለ ራሱ ስለ ሀገራችን ራሱ ሌላ ጊዜ ኢንሻአላህ ተዓላ እሱ ትልቅ ሰፊ ታሪክ ይኖራል ኢንሻአላህ ተዓላ بإذن الله الباري ኢንሻአላህ።
ኢንሻአላህ ይጠብቁን። حياك الله وإياك።
ኢንሻአላህ ጀዛከላህ ኸይር።
መርሐባ።